አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ሱዳን የኢትዮጵያውን የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስተር ደመቀ መኮንንን ከሰሰች። ሱዳን ከቅርብ ጊዜያት ወዲህ ከአራቱም ጎረቤቶቿ ጋር በደንበር ይገባኛል ውጥረት ውስጥ መግባቷ እየተነገረ ነው። በሱዳን ለውጥ ከመጣበት ጊዜ ጀምሮ በተለይም ከቅርብ ጊዜያት ወዲህ ሱዳን ከኢትዮጵያ ጋር፣ ሱዳን ከኤርትራ ጋር፣ ሱዳን ከደቡብ ሱዳን ጋር፣ ሱዳን በአሁኑ ወቅት ደግሞ ከግብፅ ጋር በደንበር ይገባኛል ውጥረት ውስጥ መግባቷ እየተነገረ ነው። ሱዳን የአቋም ለውጥ የማታደርግ ከሆነ ሀገሪቱን አደጋ ውስጥ ትጥላታለች የሚሉ ፖለቲከኞችም ብዙዎች ናቸው። በሱዳን የኑሮ ውድነቱ አሁንም ጣራ የደረሰ ሲሆን በተለይም ደግሞ የሱዳን ገንዘብ አሽቆልቁሎ 55 ፓውንድ የነበረው የ1 ዶላር ምንዛሬ እነሆ ከትናንት ጀምሮ 375 ሆኗል። በጥቁር ገበያ ደግሞ ከ350 እስከ 400 የሱዳን ፓውንድ እየተቀየረ መሆኑ ነው የሚነገረው። በትናንትናው ዕለት ምናልባትም 55 የሱዳን ፓውንድ ያለው ሰው የሚገዛው ዕቃ ዛሬ ደግሞ 375 ማውጣት ይኖርበታል። ይህ ደግሞ ለሀገሪቱ እጅግ የራስ ምታት እንደሆነባትና ፖለቲካውንም ምስቅልቅሉን ማውጣቱ እየተነገረ ነው። ወደ ጉዳያችን ስናልፍ የሱዳን የውጭ ጉዳይ ሚኒስተር የኢትዮጵያን የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሷቸዋል። አቶ ደመቀ መኮንን ለሱዳን ጥሩ ያልሆኑ ሰው ናቸው ብሏል። በተለይም በተደጋጋሚ የሱዳንን ሕዝብና መንግስት እየሰደቡ ነው እስከ ማለት ደርሷል። የሱዳን የውጭ ጉዳይ ሚኒስተር በተለይም ደግሞ ብሔራቸውን በመጥራት ከአማራ የመጡት የውጭ ጉዳይ ሚኒስተሩ በጣም ለሱዳን አደገኛ ናቸው ብለዋል። በተደጋጋሚ የሱዳን መብት የሆነውና የሱዳንን ወታደር ሆን ብለው የውጭ ተላላኪ በሚል ሱዳንን ሰድበዋል ነው ያሉት። የኢትዮጵያ የውጭ ጉዳይ ሚኒስትር የአማራ ብሔር ከመሆናቸው አንጻር በተለይም በደንበሩ ሰበብ የሚያነሱት ነጥብ አደገኛ መሆኑን ገልጸዋል። በመሆኑም በኢትዮጵያ በኩል ላለው ችግር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ዋነኛዎቹ ናቸው ስትል የሱዳን የውጭ ጉዳይ ሚኒስትር ለዓለም አቀፉ ጋዜጣ በይፋ ከሳለች። በሌላ በኩል በከሰላ በኩል የኤርትራ ወታደሮች መቅረባቸውና ሱዳን ኤርትራና ኢትዮጵያ ሊወጉኝ ነው ማለቷ ተነግሯል። እስካሁን ድረስ ፈራተባ ስትል የነበረችዋ ሱዳን በይፋ የኤርትራን መንግስት ከሳለች። የኤርትራ የውጭ ጉዳይ ሚኒስትር ከሱዳን ጋር የሚያደርጉት ድርድርም ተቋርጧል። በተለይም ደግሞ የኤርትራ ጦር የኢትዮጵያ ጎን በመቆም በከሰላ በኩል ጦሯን እያስጠጋች ነው ብላለች። ሁለቱ ሀገራት በተለይም ደግሞ ኤርትራና ሱዳን ሁሌም ቢሆን የኤርትራን ተቃዋሚ ሱዳን ትረዳለች በሚል ኤርትራና ሱዳን የማይስማሙ ሀገራት ናቸው። በሌላ በኩል በአብዬ ያለውን የኢትዮጵያ የሰላም አስከባሪ ለቆ እንዲወጣ ሱዳን መጠየቋን ተከትሎ በአሁኑ ወቅት ኢትዮጵያ የዲፕሎማሲ ስራዋን አጠናክራ ቀጥላለች። በተለይም ደግሞ የኢትዮጵያ የመከላከያ ሚኒስትር ጠቅላይ ኢታማጆር ሹም የሆኑት ከደቡብ ሱዳን ኢታማጆር ሹም ጋር የደረሱበት ስምምነት ለሱዳን የራስ ምታት እንደሆነባት እየተነገረ ነው። ሁለቱ ሀገራት ኢትዮጵያና ኤርትራ አንድ ላይ መቆማቸውን ተከትሎ በተለይም በኤርትራ የጦር ሰፈር ያላቸው ሀገራት ሳይቀሩ የጦር ሰፈሮቻቸውን እየለቀቁ መውጣታቸው እየተነገረ ነው። ይህ ብቻ አይደለም። ኢትዮጵያ ከደቡብ ሱዳን ጋር የምታደርገው ዲፕሎማሲ ሳይበቃም የኢትዮጵያ ጠቅላይ ኤታማዦር ሹም ወደ ተባበሩት አረብ ኤሚሬቶችም አቅንተዋል። በተለይም ደግሞ የኢትዮጵያው የውጭ ጉዳይ ሚኒስተር ከቱርክ ጋር የደረሱበት ስምምነት ለሱዳኖች ትልቅ የራስ ምታት እንደሆነባቸውም ተነግሯል። የቱርክ መንግስት እንደሚለው ከሆነ ኢትዮጵያ ከጎረቤት ሀገሮቿ ጋር ያላት ግንኙነት መልካም እንደሆነ እናውቃለን። ከሱዳን ጋር ያለውን ግንኙነትም ለማሻሻል ቱርክ የምትችለውን ያክል ታግዛለች ማለቷ ይታወቃል። ይህ ደግሞ ለግብጾችም የሚዋጥ አልሆነም። በተለይም ደግሞ ዓለም አቀፍ ወራጅ ወንዞች ጋር በተያያዘ ቱርክና ኢትዮጵያ ያመሳስላቸዋል። እንዲሁም ደግሞ ቱርክ ለመጀመሪያ ጊዜ በአፍሪካ ኤምባሲዋን የከፈተችው ወደ አዲስ አበባ ነው። ይህም ደግሞ 125 ዓመታት ተቆጥሯል። የሁለቱ ሀገራት ግንኙነት አንድ ጊዜ ሞቅ ሌላ ጊዜ ቀዝቀዝ ቢልም ነገር ግን ኢትዮጵያና ቱርክ እጅግ ወዳጅነታቸው በአሁኑ ወቅት በሀገራችን የቱርክ ልብሶች ብቻ ሳይሆኑ የቱርክ ሽጉጦችም በየኪሶቻችን ይገኛሉ። ይህ ማለት የህዝብ ለህዝብ ግንኙነታችን እጅግ የጠለቀ መሆኑ ነው። በተለይም ደግሞ ቱርኮች በአሁኑ ወቅት ከሱዳን ጋር ያለውን ግንኙነት ለማደራደር ፈቃደኛ ናቸው። የቀድሞውን ኦመር አልበሽር እጅግ ወዳጅ የነበሩት ቱርኮች በአሁኑ ወቅት ግን በተለይም ደግሞ የአሁኑ ጄኔራል ከግብፅ ጋር ባላቸው ግንኙነት ቅሬታ ተሰምቷቸዋል። ቱርክ በሱዳን ወታደራዊ base ለመመስረት የነበራት እቅድ ባይሳካም በሶማሊያ መመስረቷ ይታወቃል። ሆኖም በአፍሪካ ቀንድ ተሰሚነቷን ለመጠቀም ቱርክ ከኢትዮጵያ ጎን እንደምትቆም ይጠበቃል። ያም አለ ይህ ሱዳን በአሁኑ ጊዜ እጅግ አጣብቂኝ ውስጥ መግባቷ እየተነገረ ነው። አለሁልሽ ስትላት የነበረችው ግብፅም መደንገጧ ተሰምቷል። በተለይም ደግሞ ከሰሞኑ የተፈጠረው በሐላይብ ግዛት በኩል የሱዳንን ለግብፅ ተሰጠ መባሉን ተከትሎ የሱዳን አክቲቪስቶች እንዲሁም ጋዜጠኞችና ማህበረሰቡ በግብፅ ላይ ቅሬታቸውን እያሰሙ ነው። ድሮውንም ወዳጅ ያልነበሩት ሱዳንና ግብፅ በአሁኑ ወቅት ደግሞ ከፍተኛ ቁጣ ቀስቅሷል። ይህ ብቻ ሳይሆን የኑሮ ውድነቱ ከፍተኛ ሁኔታ ያማረራቸው ሱዳናውያን በአሁኑ ወቅት ደግሞ በአራቱም አቅጣጫ ከኤርትራ፣ ከኢትዮጵያ፣ ከደቡብ ሱዳን፣ ከግብፅ ጋር እያጋጫቸው ያለውን ስርዓት ምናልባትም በአጭር ጊዜ ውስጥ ሊገረስሱት እንደሚችሉ ብዙዎች መላምታቸውን እየሰጡ ነው። ምናልባትም የአቋም ለውጥ ካላደረገም፣ ያሊያ ግን ሱዳን ምናልባትም ፍርክስክሷን ሊያወጧት እንደሚችሉ ብዙዎች እየገመቱ ነው። ኢትዮጵያ በዲፕሎማሲ ዘርፍ ከቅርብ ቀናት ወዲህ ከፍተኛ ድል እያስመዘገበች መሆኗም እየተነገረ ነው። በተለይም በህዳሴው ግድብ ድርድርም ቢሆን አሜሪካ የአቋም ለውጥ እንደምታደርግና በተለይም አግዳው የነበረውን ገንዘብ እንደምትለግስ መናገሯን ተከትሎ ብዙ ሀገራት እንደገና ወደ ኢትዮጵያ ፊታቸውን እያዞሩ መሆኑ ነው የሚነገረው። በተለይም ደግሞ በአሁኑ ወቅት በአፍሪካ ህብረት መሪ የሆኑትና ያደራድራሉ እየተባሉትም ቢሆን አቋማቸውን ይቀይራሉ ተብሎ ይጠበቃል። ሱዳን በአሁኑ ወቅት እጅግ ውጥረት ውስጥ የገባች ሲሆን በተለይም ደግሞ ኤርትራ ከኢትዮጵያ ጎን በመቆም ልትወጋኝ ነው ስትል በይፋ ተናግራለች። ሱዳን ፈራ ተባ ስትል ቆይታ ነገር ግን በትናንትናው ዕለት የሱዳን የውጭ ጉዳይ ሚኒስተር ኤርትራን በቀጥታ ከኢትዮጵያ ጎን የቆመች ስትል ብሎም ደግሞ በከሰላ በኩል የኤርትራ ጦር በከፍተኛ ሁኔታ መሰባሰቡን የሱዳን የውጭ ጉዳይ ሚኒስተር ገልጿል። ኢትዮጵያና ኤርትራ ባንድ በመቆማቸው ሱዳን አልተደሰተችም። ውድ የታጠቅ ሚዲያ ተከታታዮች፣ ለአሁኑ ያቀረብኩላችሁ ይህንን ይመስል ነበር። በቀጣይ ሰዓታት በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም እየተመኘሁ፣ ምናልባትም ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ ብላችሁ subscribe በማድረግ የምንለቃቸው ፈጣን መረጃዎችን መከታተል የምትችሉ መሆኑን እንገልጻለን።